በመጀመሪያ ለዚህ ስብሰባ ያበቃንን ጌታችን ልናመሰግን ይገባናል። ከዛ በመቀጠል አልሐምዱሊላህ እንደዚህ የሚያምርበት ህዝብ በአንድ ላይ ተገናኝተን ለሀገራችን በአንድነት መቆማችንን ስናሳይ በጣም ደስታ ሊሰማን ይገባናል።
ጀግኖች ወንድሞቻችን እንኳን ለዚህ ክብረ በዓል አደረሳችሁ። ሀገራችንን ኢትዮጵያን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን፣ ገዥ ተገዥውንም ያስማማልን። እንኳን ይህችን ቀን ይህችን ዕለት ሰላም አደረገልን።
አማኒ ማንጀባ እናት የዋ የወለደች ጀነት ይግባ፣ አባወራሽን በጊዜ ይግባ፣ ከቻለ ህንፃውን ይገንባ። መርሳ አባ ገትያ አብዶ የጅላሌ ሐሙስ ከቢስ ረቢ እንድሪስ መጀን ያሰብሽው ያለምሽው ይሳካ። እናመሰግናለን። ይህም በመሆኑ ኢትዮጵያ የእናት ሀገር ጥሪ ባስተላለፈችበት ወቅት ጥሪውን ሳያቅማማ ተቀብሎ ከሌሎች ህዝቡ ሰራዊት ጋር በመቀናጀት ህይወቱን መስዋዕት እስከ ማድረግ በቁርጠኝነት ተሟል። ይህንን እንኳን እኛ ለማንም ቢሆን ያልተሰወረ ሀቅ ነው። ፋኖ ጠላቱን ማርኮ የታጠቀ ጀግና ነው። ፋኖ አማራ ሆኖ አገር ይገነባል እንጂ መቼም ቢሆን አገር አያፈርስም። ይህ ጀግና ሊሸለምና ዓለም አቀፍ እውቅና ሊሰጠው ይገባል እንጂ ውለታ ሳንከፍለው ውለታ በሌዎች ሆነን ስሙን ማጠልሸት እጅግ የሚያሳፍርና የሚያሳዝን ክህደት ነው። አረጋግጬ መናገር የምፈልገው ነገር ቢኖር ፋኖ ለኢትዮጵያ ፈጥኖ ደራሽ ደጀን እንጂ ተአምር በተአምር ስጋትም እንዳልሆነ ማንም ሊሆን ሊያውቀው ይገባል። ሀገሩን የሚወድ ይወደዳል፣ ሀገሩን የሚያከብር ይከበራል። ፋኖነት በህዝብ አእምሮ ውስጥ ያለ ህዝባዊነት ነው። ፋኖ ዘር፣ ሃይማኖት፣ ብሔር፣ ቋንቋ አያግደውም። ፋኖነት ለህዝብ፣ ለፍትህ፣ ለሰላም፣ ለልማት፣ ለአንድነት፣ በአጠቃላይ ለተገፋው ህዝብ መቆምና መወገን ነው። ዛሬም ነገም እንደራጃለን፣ እንሰለጥናለን፣ ፋኖነትን እናስቀጥላለን፣ እናስከብራለን። አመሰግናለሁ። ሁላችሁም እንኳን ደህና መጣችሁ እላለሁ። በዚህ መሰረት ፕሮግራማችንን በይፋ እንቀጥላለን። የመጀመሪያ የሚሆነው የህሊና ጸሎት ነው። በዚህ ውጊያ በርካቶችን አጥተናል። እጅግ በጣም ተጎድተናል። ብዙ መስዋዕትነት ተከፍሏል። ስለሆነም ሁላችንም ከመቀመጫችን ብድግ ብለን ለ30 ሰከንድ ለተሰው ጀግኖቻችን የህሊና ጸሎት እናደርጋለን። ሁላችንም። እሺ፣ እናመሰግናለን። ክብር ይስጥልን። እናመሰግናለን። በመቀጠል የአባቶች ምርቃት ይሆናል። አባቶች በምርቃት አህመድ አበጋር ወደ መድረክ እንዲመጡልን በሞራል አህመድ አበጋር። እያደረጋችሁ ሸኙልን። ሼህ አወል እንድሪስም አብረው እንዲመጡልን። ወጋችንን የምንኖር እንደሚታወቀው ወሎ የዱዓ የሙሀባ የጸሎት ሀገር ነው። ስለዚህ ታዲያ ይህን ፕሮግራም ለማካሄድ ወይም ለማሳመር አባቶቻችን በምርቃት ፕሮግራሙን በይፋ ይከፍቱልናል ማለት ነው።
በመጀመሪያ ለዚህ ስብሰባ ያበቃንን ጌታችን ልናመሰግን ይገባናል። ከዛ በመቀጠል አልሐምዱሊላህ እንደዚህ የሚያምርበት ህዝብ በአንድ ላይ ተገናኝተን ለሀገራችን በአንድነት መቆማችንን ስናሳይ በጣም ደስታ ሊሰማን ይገባናል እና አሁንም ቢሆን ልንቀጥል የምንገባው በመሀባ በመዋደድ አንድ ላይ በመሆን አንድ ላይ በመቆም ሳንፍረከረክ ተዋደን ተጋደን አንድ ስንሆን ነው። አንድነታችንን መስርተን አገራችንን ለማልማት ለመጠበቅ ለይኩላ ጀግና አፊያ አፊያ ልማት እመኛለሁኝ። አላህ ይጠብቃችሁ።
ሞራል ስጡልን። ሞራል ያስፈልጋል።
በመጀመሪያ እንኳን ይህን ሰላም እግዚአብሔር አሰፈነልን እላለሁኝ። ጀግኖች ወንድሞቻችን እንኳን ለዚህ ክብረ በዓል አደረሳችሁ። ሀገራችንን ኢትዮጵያን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን፣ ገዥ ተገዥውንም ያስማማልን። እንኳን ይህችን ቀን ይህችን ዕለት ሰላም አደረገልን። ወደፊት ላለው ደግሞ ጀግኖች ወጣቶቻችን፣ ወታደሮቻችን ድሉ የእናንተ ሆኖ እግዚአብሔር ድሉን ያጎናጽፋችሁ። አማራ ስንባል አንድነት በአንድ ላይ ተደምረን የሚመጣብንን ጠላት መደምሰስ ነውና በሃይማኖት፣ በጎሳ፣ በዘር ሳንለያይ አማራዎች ኢትዮጵያን የምናስከብር ያድርግልን እላለሁ።
እሺ ጓዶች አመሰግናለሁ። ወንድሞቻችን ልጆቻችን እንኳን ለሰላም ቀን እንኳን አብሮ አደረሰን እያልኩኝ አንድነትን ፈጥረን አንድ ሁነን አገራችንን ለመምራት የሚቻለው ሁላችንም ትንሹ ትልቁ አንድ ስንሆን ነው። አንድ ወደ ጎን እያጎደነ የሚሄድ ስለሆነ አገራችን ስለምትሸረሸር እንኳን አንድ ሁነን ይችን ነገር ሰላም ለማግኘት ቻልን። አሁንም አንድነታችንን ለመፍጠር አንድ አላህ አድርገን አላህ አበርታችሁ። ፋኖ ልዩ ኃይል በጣም አላህ አድርጋችሁ ድሉ የእናንተ ይሁን። ቀጣይም የእናንተ አበሬታ የሚጠናከር አላህ አድርገው።
እናመሰግናለን። በመጨረሻ እንግዲህ ዳቦ እጅ ለእጅ ተያይዘው አንድ ጊዜ ብቻ ይቆርሱልናል ወደ ታች ማለት ነው። ሞራል ስጧቸው፣ ሞቅ ያለ ሞራል። ይህ የአንድነት ምልክታችን ነው። ሞራል ያስፈልጋል። እናመሰግናለን፣ እናመሰግናለን። በክብር ወደ መቀመጫቸው ተቀበሉልን። እሺ፣ ቡና አዘጋጅታልናለች። ቡናውን ተመራርቀን በይፋ ፕሮግራማችንን እንጀምራል ማለት ነው። ዝግጁ ነሽ ካዳሚያችን? ሀያሽ አወል ጀባ በይ እስቲ። የኛ ከራማ ትንሽ አስቸጋሪ ነው።
ቢስሚላህ ረህማን ረሂም። አወል ጀባ ቋ ጀባ ቢስሚላህ ጀባ ቋ ጀባ።
አማኒ ማንጀባ እናት የዋ የወለደች ጀነት ይግባ፣ አባወራሽን በጊዜ ይግባ፣ ከቻለ ህንፃውን ይገንባ። መርሳ አባ ገትያ አብዶ የጅላሌ ሐሙስ ከቢስ ነቢ እንድሪስ መጀን ያሰብሽው ያለምሽው ይሳካ። ምቀኛ ሸረኛሽን ንቅል ያርግልሽ። ሀያትና ማዱን እርቅና ወርቁን ደህና ባውንዱን ይስጥሽ። የትራክተር በሬ የሾፌር ገበሬ የብር መከዳ የሌለበት እዲያ ይሁን እንደ ጅዳ ይስጥሽ። አዎ እንግዲህ ሀጭቃው ውልቅ ሀፎቁ ጥልቅ ያርግሽ። አዎ ሙሀባና ከራማውን ሰብስቦ ጎራርባ ይዞልሽ ይምጣ። ይሁን በይ ይሁን በይ የቅናሽ አቦ ይስ ብያለሁ። እናመሰግናለን። እሺ እናመሰግናለን። ክብሯ የሚሆነው የእንኳን ደህና መጣችሁ ንግግር የጎራርባ ቀበሌ አስተዳዳሪ አቶ ሁሴን ፈንታ እንኳን ደህና መጣችሁ ካሉልን በኋላ የወረዳ አስተዳዳሪ ተወካይን ንግግር እንዲያደርጉ ወደ መድረክ ይጋብዙልናል። አቶ ሁሴን ፈንታው ወደ መድረክ ሞቅ ባለ ሞራል።
አካባቢው የጁንታን ጠላት ለመዋጋት በፋኖ ስም የተደራጃችሁ በክብር የጠራናችሁ እንግዳዎች፣ ከየቀበሌው በክብር የጠራናችሁ እንግዳዎች እንኳን ደህና መጣችሁ፣ እንኳን ደህና መጣችሁልን እያልኩ መድረኩን እከፍታለሁ። በመቀጠል መድረኩን ይህን ካልኩ ከከፈትኩኝ መድረኩን የሚከፍትልን የወረዳ አስተዳዳሪ ውክል ተወካይ ሰላምና ደህንነት አቶ ኢብራሂም ወደ መድረክ ጋብዝልኝ።
የሀብሩ ወረዳ አስተዳደርን ወክለው የመጡ አቶ ኢብራሂም ናቸው። ሞቅ ያለ ሞራል ስጡልን። ሞራል ያስፈልጋል።
አመሰግናለሁ። አቶ ሁሴን ፈንታው የጎራ አርባ ቀበሌ ዋና አስተዳዳሪ፣ የሃይማኖት አባቶች፣ የሀገር ሽማግሌ እንዲሁም የምንወዳችሁ የምናከብራችሁ ሀገራችንን ከብዙ ችግር ያዳናችሁ በየአካባቢው የመጣችሁልን የፋኖ አባሎች በሙሉ እንኳን ለዛሬው ቀን አደረሳችሁ አደረሰን እላለሁ። በመቀጠል አካባቢያችን የሰሜን ወሎ ሕዝብ፣ የደቡብ ወሎ ሕዝብ ብዙ መስዋዕትነት ከፍሏል። ሁላችንም ስናለቅስ ወንድሞቻችን መስዋዕትነት ከፍለዋል። እያለቀስ እያየንም በሩቅ አካባቢ ብንሆንም ስንሰማ የነበረው ነገር ስናየው የነበረው ነገር አለ። ዛሬ ላይ ደግሞ እንዲህ ተሰባስበን እንዲህ ተገናኝተን እዚህ ምረቃ ላይ የምናያቸው ነገሮች በጣም ደስ ይላል። እኔ ኮርቼባቸዋለሁ፣ ለወደፊትም እኮራባቸዋለሁ። አብረን ነን እስከ መጨረሻው ድረስ ለማለት እፈልጋለሁ። የዛሬዋ ቀን ለእኔም ለእናንተም ትልቅ ቀን ናትና የመክፈቻው ስነ ስርዓት በዚህ ለመክፈት እወዳለሁ። አመሰግናለሁ።
እናመሰግናለን። ክብር ይስጥልን፣ ከልብ እናመሰግናለን። በሞራል ተቀበሉልን።